ደቡብ ክልል የም ልዩ ወረዳ ነው የሚወስደን። በቦታው ያለውን የቱሪዝም መዳረሻ የሚያስቃኘን ደግሞ ዮም ሞገስ ነው። እሱን ተከታትለን ስንመለስ እዚህ ስቱዲዮአችን እንግዳ ጋብዘን በጉዳዩ ላይ ሰፊ ማብራሪያ እንሰጣለን።
የራሱ የቀን መቁጠሪያ፣ የዳኝነት ስርዓት፣ ቋንቋና ባህል ያለው የየም ብሔረሰብ የሰው ሰራሽና ተፈጥሯዊ መስህቦችም መገኛ ነው። ይህ ፏፏቴ በየም ልዩ ወረዳ ከሚገኙ ተፈጥሯዊ መስህቦች አንዱ ነው።
አሼ ቀበሌ ይባላል። እዚህ ቀበሌ ውስጥ የሚገኘው ይሄ ብርብርሳ ፏፏቴ ነው። በሌሎች ቀበሌ ውስጥ አሁን ለምሳሌ የሚገኘው አሁን ኢዲያ ቀበሌ ብንሄድ አካቲከር የሚባል ፏፏቴ አለ። ልክ እንደዛ ሁሉ በሌሎች ቀበሌያትም የተለያዩ በርካታ ፏፏቴዎች አሉ። ነገር ግን አብዛኞቹ የበጋ ሳይሆኑ የክረምት ፏፏቴዎች ናቸው።
በቀደመው ዘመን የራሱ አስተዳደር የነበረው የየም ብሔረሰብ 12 ነገስታት አስተዳድረውታል። ይህ ቤተ መንግስትም የነገስታቱ መቀመጫ ነበር። እነዚህ አስተዳዳሪዎች ብሔረሰቡን ከወራሪ ለመጠበቅ ባደረጉት ጥረት በየሞች ልዩ ስፍራ አላቸው። በቤተ መንግስቱ ውስጥና ዙሪያ የነገስታቱ መገልገያዎችና ለተለያዩ አገልግሎቶች ይውሉ የነበሩ ስፍራዎች አሁንም አሉ። በየም በርካታ ተፈጥሯዊ ዋሻዎች የሚገኙ ሲሆን በቀድሞ ዘመን ለተለያዩ አገልግሎቶች ይውሉ ነበር።
በድሮ ጊዜ ሰዎች እርስ በራሳቸው ሰላም ባለመሆን ሰዎቹ ተሰብስቦ ሄዶ እዛ ገደል ውስጥ የሚደበቁበት፣ ንብረታቸውን የሚደብቁበት፣ ራሳቸውም እዛ ገደል ውስጥ አልፎ ከገቡ በኋላ የማይታዩበት አካባቢ ነው።
በደቡብ ክልል ከሚገኙ ብሔረሰቦች መካከል አንዱ በሆነው የም በርካታ ባህላዊና ተፈጥሯዊ የቱሪዝም ሀብቶች ይገኛሉ። ከነዚህ ሀብቶች መካከል ይህ ኩርሚናጋው የተባለ ዋሻ ይገኝበታል። ዋሻው 59 ሜትር የሚረዝም ሲሆን በበርካታ የሀገር ውስጥ ጎብኚዎች ተጎብኝቷል። ይሁን እንጂ ይህ ዋሻ እስካሁን በአንድም የውጭ ሀገር ቱሪስት ተጎብኝቶ አያውቅም። በወረዳ ውስጥ የሚገኙ የቱሪዝም ሀብቶችን በሚገባ ማስተዋወቅ አልተቻለም።
በአሁን ሰዓት ይህን ያክል ቱሪስት መጥቶ ይህን ያክል ገቢ አስገብተዋል የምንልበት ነገር የለም። ስለዚህ ገና በሂደት እያስተዋወቅን ያለንበት ሁኔታዎች አሉ። ከአገልግሎት ሰጪ ተቋማት ያለው ነገር እያደገ እየመጣ ያለበት ሁኔታ አለ። ቀጣይም ደግሞ ሌሎች መሰረተ ልማቶች ናቸው፣ መንገድ እና ሌሎች መዝናኛ ስፍራዎችም ጭምር እየተሰሩ ያሉበት ሁኔታዎች ስላሉ እነዚህን አጠናክረን መቀጠል ከቻልን ቱሪስቶችን መሳብ የሚቻልበት ሁኔታ አለ።
የየም ብሔረሰብ የጀግንነት ታሪክ፣ የማራኪ ባህልና የውብ መልክዓ ምድር ባለቤት እንደሆነ ምስክር የሆኑት የቱሪዝም መስህቦች ሌሎች እንዲያውቁትና ገቢም እንዲያመጡ አስተዳደሩ ከዚህም በላይ ሰፊ ስራ ይጠብቀዋል።
ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያችን ቀጥሏል። በዚሁ በተከታተልነው ርዕሰ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን አቶ ጌትነት ይግዛው የኢትዮጵያ ቱሪዝም ድርጅት ሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር እዚህ ስቱዲዮአችን ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን አቶ ጌትነት።
ጤና ይስጥልን። እንደምን አደራችሁ?
እንደምን አደሩ።
ምናልባት የእናንተ ድርጅት ኢትዮጵያ ውስጥ ያሉ የቱሪስት መዳረሻ የሆኑ ቦታዎችን በዩኔስኮ የተመዘገቡትንም ሊሆን ይችላል፣ ገና ደግሞ ያልታወቁትን በማስተዋወቁ ረገድ ምን እየሰራ ነው?
በጣም ጥሩ ነው። የኢትዮጵያ ቱሪዝም ድርጅት በአዋጅ ቁጥር 294/2005 የዛሬ 5 ዓመት የተቋቋመ መንግስታዊ ድርጅት ነው። ይሄ ድርጅት በአዋጅ በተሰጠው ስልጣን መሰረት የሚሰራቸው ተግባራት አንደኛ የሀገራችን የቱሪስት መዳረሻ ማልማት፣ በሁለተኛ ደረጃ የሀገራችን መዳረሻ የገበያ ልማት ስራ ነው የሚሰራው።
እንደው በተለይ አሁን ስናነሳ የነበረው የም ልዩ ወረዳ ላይ ያለውን ተፈጥሯዊና ባህላዊ ቅርሶችን ነበር ስናነሳ የነበረውና እንደው በሌሎችም አካባቢዎች ላይ ያለውን የተፈጥሯዊም ይሁን ባህላዊም ይሁን ቅርሶችን በመጎብኘት ደረጃ የጎብኚዎቹ እንቅስቃሴ እንደው ምን ደረጃ ላይ ነው የሚገኘው? አበረታች የሚባል ነው?
ወል የሀገራችን የቱሪዝም ታሪክ እንግዲህ መሰረታዊ የሆነ ክንዋኔውን ስንመለከት የዛሬ 50 ዓመት አካባቢ ነው የቱሪስት እንቅስቃሴ ኢትዮጵያ የ13 ወር ጸጋ ወይም ኢትዮጵያ 13 months of sunshine በሚለው የገበያ ምልክት እና መፈክር አገራችን ማስተዋወቅ ተጀመረ። በዓለም የቱሪዝም ገበያ ዳራ ውስጥ መግባት ጀመረ። እስካሁን ድረስ የቱሪስቱ ፍሰት ከፍ ዝቅ እያለ ነው የሚመጣው የተለያዩ environment ኦች ስለሚገጥሙት። ስለዚህ እንግዲህ በ1972 ዓመተ ምህረት ለመጀመሪያ ጊዜ የሀገራችን ወደ 15 ሺህ ቱሪስት ጎብኝተዋታል።
በጊዜው የነበሩት የኢትዮጵያ የቱሪዝም አባት የሚባሉት አቶ ሀብተስላሴ ታፈሰ ባደረጉት ትልቅ ክንውን ነው ይሄ ተግባር የነበረው። እንግዲህ 15 ሺህ ቱሪስት በአመት የሚያስተናግድ ዝግጁነት ኖሯት አይደለም ሀገራችን። እንደውም በአጋጣሚ ሆኖ ያው በጊዜው የአፄ ኃይለሥላሴ ዘመን ስለነበረ አንተ ሰው ይህን ሁሉ ህዝብ ጠርተህ ምን ልታበላው ነው? የት ልታሳድረው ነው? ቤትህን ሳታዘጋጅ ይህን ያክል እንግዳ የምትጠራው የሚል ጥያቄ ሁሉ ቀርቦላቸው ነበር ለአቶ ሀብተስላሴ። ዞሮ ዞሮ ቱሪስት ከራሱ የመኖሪያ አካባቢ ወጥቶ ሲሄድ የራሱን አይነት ኑሮ ፈልጎ አይደለም። ከዛ ሁኔታ፣ ከዛ environment የተለየ environment ለመቅሰም ነው የሚሄደው። ስለዚህ የተዘጋጀ እንደየ ኢኮኖሚ አቅሙ የተዘጋጀ ቦታ ሊኖረው ይገባል። ሀገር ውስጥ ምናልባት deluxe የሚባል ባለ አምስት ኮከብ area ላይ የሚኖር ከሆነ ይህ ሰውዬ ያንን ቦታ ፈልጎ አይደለም ወደ አፍሪካ የሚመጣው። ምናልባት በ tent ማደር ሊሆን ይችላል። ከዛም በወረዱ ደረጃ ባላቸው የማስተናገጃ ቦታዎች ላይ ለማደርም ሊሆን ይችላል። ዞሮ ዞሮ በሁሉም መልክ በሁሉም መስክ ዝግጁነቱ ሊኖር ይገባል። ስለዚህ የኢትዮጵያ የቱሪዝም የታሪካዊ ዳራ ይህንን የሚመስል ሆኖ እስከ 2009 ድረስ ወደ በመቶ ሺዎቹ የሚቆጠር ቱሪስት ማስተናገድ ተችሏል። ይሄ ሲሆን ግን ሀገራችን ካላት እምቅ ታሪካዊ ሀብት፣ ተፈጥሯዊ ሀብትና ባህላዊ ሀብት አንጻር የሚገባውን ያክል ነው ወይ? ሌሎች ሀገሮች ለሀገራቸው የኢኮኖሚ ግንባታ የሚጠቀሙበትን ያክል በተደራጀ መልኩ እየተጠቀምንበት ነው ወይ? ህዝቡም የተፈጥሮም ይሁን የባህላዊ እንዲሁም የታሪካዊ ሀብቶች ባለቤት ህዝቡ ነው። ይሄ ህዝብ በቀጥታና ዘላቂ በሆነ መልኩ እየተጠቀመ ነው ወይ ብለን ስናስብ ያልሰራናቸው እጅግ በጣም በርካታ ተግባሮች አሉ። ያንን ለመስራት ነው እንግዲህ ከባህልና ቱሪዝም ሚኒስቴር ስር የነበረ አንድ የ marketing department ፈርሶ የኢትዮጵያ ቱሪዝም ድርጅት እንዲቋቋም የተደረገው። ዞሮ ዞሮ ለአንድ institution capacity building የሚያስፈልጉት ሁኔታዎች ግን መሟላት አለባቸው። አንደኛ የአደረጃጀቱ ሁኔታ ነው። ሁለተኛ law enforcement ወይም ያንን የተሰጠውን በኃላፊነት ተግባር ለመስራት የህግ ድጋፍ፣ የህግ አግባብ ያስፈልገዋል። ከዛ በኋላ የተለያዩ ግብአቶች ያስፈልጋሉ ከሰው ኃይል ጀምሮ። በዚህ መልኩ ስንመለከተው law enforcement ኡ የሚያሰራ አይደለም። የአደረጃጀት ስርዓት ደግሞ ከሌላው በተለየ በየትም አገር እስካሁን ድረስ በታሪክ ያልተደረገ የኢትዮጵያ ቱሪዝም ትራንስፎርሜሽን ምክር ቤት በጠቅላይ ሚኒስትሩ እንዲመራ ተደረገ። አመታዊ እቅዱና የተለያዩ ድጋፍና ግምገማዎችን ለማድረግ የኢትዮጵያ ቱሪዝም ቦርድ፣ ከዛ በኋላ technically ቢሮውን establish አድርጎ ይህንን የመዳረሻ ልማትና የገበያ ልማት የሚሰራ ደግሞ የኢትዮጵያ ቱሪዝም ድርጅት ተቋቁሟል።
ይሄ ድርጅቱ ከተቋቋመ በኋላም አቶ ጌትነት ምናልባት እንደው ስፍራዎችን ለጎብኚዎች ተደራሽ ከማድረግ አኳያ፣ የጎብኚዎችን ቁጥር ለመጨመር ጥረት ከማድረግ አኳያ ብዙ የመሰረተ ልማት ጥያቄዎች ይኖሯቸዋል። በተለይ ደግሞ አገልግሎት ከመስጠት አኳያ ሆቴሎች፣ የተደራጁ ሆቴሎች ያስፈልጋሉ። ምቹ መንገድ ያስፈልጋል። እነዚህ የቱሪስት መዳረሻዎች በእንደዚህ አይነት ሁኔታ የተደራጁ ለማድረግ የእናንተ መስሪያ ቤት ከተቋቋመበት ጊዜ በኋላ የተሰሩ እንደው ሁኔታዎች ምን ይመስላሉ? አጠር አድርገው።
በጣም ጥሩ። እንግዲህ ቱሪዝም define ማድረግ ያስፈልጋል። መጀመሪያ ደረጃ በአንድ ተቋም የሚሰራ ተግባር አይደለም። ቱሪዝም በቱሪስቱ፣ በመንግስት፣ በህዝብና ይህንን ዘርፍ ተሸክሞ በሚያንቀሳቅሰው private sector መካከል የሚደረግ transaction ነው። Socio economy transaction ነው። ስለዚህ ይህንን አደራጅተህ አቀናጅተህ እስካልሰራው ድረስ የሚጨበጥ የሚታይ አይነት ለውጥ አይታይም። ያም ሆኖ ግና የተጀማመሩ ስራዎች አሉ። የኢትዮጵያ ቱሪዝም ድርጅት የዛሬ 5 ዓመት ከተቋቋመ ጊዜ ጀምሮ እስካሁን ድረስ በመዳረሻ ልማት በጣም በርካታ የ intervention ስራዎች ተሰርተዋል። ለምሳሌ ያክል ብትወስድ በጎንደር አብያተ መንግስታት፣ በአክሱም፣ በጢያ፣ በመልካ ቁንጥሬ፣ በሰሜን ተራሮች ብሔራዊ ፓርክ፣ አሁን ደግሞ በጨበራ ጩርጩራ እና በነጭ ሳር መዳረሻ አካባቢ የመግቢያ በር የሌላቸው አካባቢዎች አሉ። ወይም ደግሞ የ entrance gate facilitation የሌላቸው አሉ። እዛ አካባቢ ሽንት ቤቶች፣ የቲኬት office ኦች፣ የቱሪስቶች መቆያ lobby ዎች፣ እነዚህን ጣልቃ በመግባት እየሰራ ነው ያለው። ምክንያቱም አብዛኛዎቹ የእኛ ባህላዊ መዳረሻ ቦታዎች በዓለም አቀፍ ቅርስነት የተያዙ ናቸው። ስለዚህ ይሄ በ5 ዓመት ጊዜ ውስጥ በ intervention የተሰራ ነው እንጂ ሁሉንም access የሚያደርግ መንገድ፣ ሁሉም ቱሪስት በሚሄድበት ሰዓት የሚያስተናግዱ የሆቴል ወይም የሆቴልና የ accommodation ዝግጅቶች በምቹ በሆነ ሁኔታ በየቦታው አሉ ለማለት ይከብዳል።
አዎ፣ ግን ብዙ ጊዜ እንደውም ባለፈው በነበረን የጤና ይስጥልን ዝግጅት ላይ አንዳንድ ታሪካዊ ቅርሶች ጥበቃ እየተደረገላቸው እንዳልሆነ፣ በተለያዩ ቦታዎች ላይም ደግሞ ጎብኚዎች ሲሄዱ ሰዎች ራሱ እንደማያገኙ፣ የሚያስጎበኟቸው ሰዎች ምናምን እንደማያገኙ መረጃዎች ያሳያሉ። እና አሁን በተለይ አሁን በዚህ በቅርቡ እንኳን በ60 ኪሎ ሜትር ባልበለጠ ቦታ ላይ ያለው የጥያ ትክል ድንጋይ ላይ ጎብኚዎች በሚሄዱበት ሰዓት ቦታውን የሚያስጎበኝ የተደራጀ አይነት አካሄድ ብዙ አይታይም። በተለይ ደግሞ እንግዲህ በየም ልዩ ወረዳ ላይ የሚገኘውን ተፈጥሯዊና ባህላዊ መስህብ ከማስተዋወቅ አኳያ በእናንተ መስሪያ ቤት በኩል እስካሁን ድረስ የተሰራ ስራ ካለ፣ ከሌለም ደግሞ ወደፊት ያሳስበ ነገር አለ ወይ?
ያ እንግዲህ ሀገራችን ቅድም እንዳልነው በጣም ዘርፈ ብዙ የሆኑ ሀብቶች ነው ያሉን፣ የቱሪስት መስህቦች ናቸው። አልተነኩም። በብዛት ያሉትም ቢሆን ደረጃውን የጠበቀ የመስተንግዶ ስርዓት የላቸውም። እንግዲህ ፌዴራል system ነው። በክልል ባህልና ቱሪዝም ቢሮዎች አሉ። በዞን፣ በወረዳ እና በቀበሌ ደረጃ በ desk ደረጃ ቢሆንም አደረጃጀቶች አሉ። ስለዚህ እነዚህ አደረጃጀቶች የአካባቢውን ህብረተሰብ ከዚህ ዘርፍ ተጠቃሚ እንዲሆን የማድረግ፣ ከታሪካዊና ከመስህቦቻቸው አጠቃላይ ተጠቃሚ እንዲሆን የማድረግ ስራ መሰራት መቻል አለበት። በእኛ ደረጃ ያሉትን አሁን ላይ በቱሪስት መዳረሻ ነው ተብለው ያሉትን ቦታዎች በዓለም አቀፍ ደረጃ የማስተዋወቅ ስራዎች ይሰራሉ። ይሄ የማስተዋወቅ ስራ በኢትዮጵያ ቱሪዝም ድርጅት ብቻ ሳይሆን tour and travel company ዎች ፓኬጅ ውስጥ አስገብተው፣ itinerary ውስጥ አስገብተው የሽያጫቸው አካል እንዲሆኑ ማድረግ ይገባል። ግን አሁንም ማሰብ ያለብን ነገር ይሄ የአንድ ዘርፍ ስራ ብቻ አይደለም። የመላ ህብረተሰቡ እንቅስቃሴ የሚመለከተው የስራ ድርሻ ነው እና ለወደፊቱ መስራት የሚገባን ትልቅ assignment አለ። መንግስትም ትኩረት የሰጠው የኢኮኖሚ ዘርፍ በመሆኑ እነዚህ ነገሮች በየደረጃው ይዳረሳቸዋል ብዬ አስባለሁ።
በጣም እናመሰግናለን አቶ ጌትነት ይግዛው፣ የኢትዮጵያ ቱሪዝም ድርጅት ህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት፣ ስለነበረን ቆይታ አመስግነናል። መልካም ቆይታ ይሁንልዎት።
እግዚአብሔር ይስጥልኝ። አመሰግናለሁ።